በደብረ ብርሃን ከተማ ያለውን የኢንዱስትሪ ፍሰት በመጠቀም የቴክኖሎጂ ሽግግር ስራ ላይ በትኩረት እየሰራ መሆኑን የደብረ ብርሃን ዩኒቨርሲቲ ገልጿል። የዩኒቨርሲቲው የኢንዱስትሪ ትስስር በማጠናከር በንድፈ ሀሳብ ከሚሰጠው ትምህርት ባለፈ የተግባር ልምምድ የሚደረግበትም አዲስ እድል በማመቻቸት ዩኒቨርሲቲውና ኢንዱስትሪዎች በቅንጅት እየሰሩ ስለመሆናቸው ተመላክቷል። ለዝርዝሩ ለዓለም ላይኩን።
በደብረ ብርሃን ከተማ አስተዳደር እንዲሁም በአቅራቢያው በርካታ የኢንቨስትመንት ፕሮጀክቶች ይገኛሉ። እነዚህ ፕሮጀክቶች ለራሳቸው ከሚያገኙት ጥቅም ባሻገር ለተቋቋሙበት አካባቢ የሚሰጡት አገልግሎት እንዳለም ይጠበቃል። የደብረ ብርሃን ዩኒቨርሲቲ ታዲያ የኢንዱስትሪዎች በቅርበት መኖር ለስራው አጋዥ እየሆኑለት እንደሆነ ይገልጻል። በደብረ ብርሃን ዩኒቨርሲቲ የዩኒቨርሲቲና የኢንዱስትሪ ትስስር ባለሙያው ዶክተር ሰለሞን ፈለቀ በዩኒቨርሲቲው የሚሰጠውን የንድፈ ሀሳብ ትምህርት በተግባር እንዲደገፍ እያስቻለ ነው ብለዋል።
ደብረ ብርሃን አካባቢ ላይ ብዙ ኢንዱስትሪዎች አሉ። ይሄ ደግሞ ዩኒቨርሲቲው የተግባር ትምህርትን ከመስጠት አኳያ ጥሩ እድል ስለሆነ እኛም እንደ ተቋም እንደ officer ከኢንዱስትሪዎች ጋር በቅርበት እየሰራን ነው። ለምሳሌ በ internship፣ በ externship፣ በማማከር፣ በ consultancy ዘርፉ፣ በጅምር research ኦች፣ ፕሮጀክቶች፣ በቴክኖሎጂ transfer በአካባቢያችንም ቴክኒክና ሙያ ተቋማት ጋርም አለ። ከእነሱ ጋርም በመቀናጀት ጥሩ ስራዎች እየሰራን ነው።
ዩኒቨርሲቲው ብቁና ተወዳዳሪ ተማሪዎችን ለማፍራት ብቁ መምህራን ያስፈልጉታልና ከ40 በላይ የዩኒቨርሲቲው መምህራን ተግባር ተኮር ስራዎችን በኢንዱስትሪዎች እየሰሩ እንደሆነም ገልጸዋል።
መምህራን ደግሞ ወደ ተግባር ትምህርት ሄደው፣ ወደ ኢንዱስትሪ ሄደው ጥሩ ነገር ጥሩ practical skill ወስደው በኋላ ላይ ለተማሪዎችም ጥሩ እውቀት እንዲሰጡ አሁንም ከ40 በላይ መምህራን ውጭ ላይ ወጥተው እየሰሩ ነው። Externship ኢንዱስትሪዎች ላይ እየሰሩ ነው። ከዚህ አኳያ ጥሩ ጅምር አለ። አሁንም በ2017 ዓ.ም. እንደዚሁ የተሻለ ነገር ለመስራት ከኢንዱስትሪዎች ጋር እየተንቀሳቀስን እየሰራን ነው። በጋውም ሁሉ ኢንዱስትሪዎች ጋር ተነጋግረን እንደዚህ መምህራኖችም እየወጡ እየሰሩ ነው።
ዩኒቨርሲቲው ያፈለቃቸው ቴክኖሎጂዎች ለአነስተኛና ጥቃቅን እንዲሁም ከዚያ በላይ ላሉ ዘርፎች ለማሸጋገር የተለያዩ ስራዎች ሲሰሩ እንደቆዩ የተናገሩት ባለሙያው በቀጣይ በጋራ የሚሰራው ስራ ውጤቱን የተሻለ ያደርገዋል ተብሎ እንደሚጠበቅም ተናግረዋል።
ዩኒቨርሲቲው ከ7 ከ8 በላይ በአእምሯዊ ንብረት አስመዝግቦ ግማሾቹን ወደ ቴክኖሎጂ transfer ጋር አብሮ እየሰራ ያለባቸው ሁኔታዎች አሉ። በሂደት ላይ ያሉ አሉ። አብሮ ቴክኖሎጂ transfer ላይ በተለይ አሁን ከጥቃቅን ጀምሮ ኢንተርፕራይዝ ላይ የሚሰሩ ብሎኬት ማሽን ለምሳሌ ዩኒቨርሲቲው ሰርቶ ለጥቃቅንና አነስተኞች እነኛ ወደ ቴክኖሎጂ transfer ስራዎችን እየሰሩበት ነው። ሌሎችም ከዚህ በተጨማሪ ወደ middle level እና ወደ large scale ያሉ አሁን የተጀመሩ ስራዎች አሉ። ግን እንዳልከው ያው የፋይናንስ resource limitation አለ። ያን ግን በተለያየ መልኩ ዩኒቨርሲቲው ከኢንዱስትሪዎች ጋር እየተነጋገረ እየሄደበት ያለው ሁኔታ ነው ያለው።
ከዩኒቨርሲቲው ጋር በጋራ ለመስራት የሚያመነቱ ኢንዱስትሪዎች የነበሩ ቢሆንም አሁን ላይ በፖሊሲ የተደገፉ አበረታች አሰራር በመጽደቁ ችግሩን እንደሚያቃልለውም ተገልጿል።